አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
ርዕሳችን የምንማማርበት ርዕስ የማይጠግቡ ውሾች ናቸው። ከቶ የማይጠግቡ ውሾች ናቸው። ኢሳይያስ ምዕራፍ 56 ቁጥር 11 ላይ መብልን የሚወዱ ከቶም የማይጠግቡ ውሾች ናቸው በማለት ነቢዩ ኢሳይያስ ስለ እስራኤል ዘሥጋን እንዲህ ይላቸው ነበር። እስራኤል ዘሥጋ ሲሳሳቱ፣ ሲያጠፉ፣ ሕግን ሲጥሱ ነቢይ ነውና በእርሱ ላይ የሚናገር እግዚአብሔር ስለሆነ የእግዚአብሔር መንፈስ አፉን እየከፈተ ልቡን እያደፋፈረ ያናግረው ነበር። ከቶ መብል ወዳጆች ከቶም የማይጠግቡ ውሾች ናቸው፣ ይጮኹ ዘንድ አይችሉም። በተፈጥሮ ውሻዎች ቤትን ይጠብቃሉ። ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ በሬ ገዢውን ያውቃል፣ አህያም የጌታዋን ጋጣ ታውቃለች፣ እስራኤል ግን አላወቁም ይላል። ከአባቶቻችንም ድሮ ባህታውያን ስንከተል በቅሎ ጌታዋን እንጂ የጌታዋን ጌታ አታውቅም የሚል ነገር አለ። ጌታዋን ነው በቃ። ከእርሷ በላይ አለቃ ቢኖር ያን አታውቀውም። በጊዜው ጌታዋን ነው የምታውቀው። ኢሳይያስም ያለው በሬ ገዢውን ያውቃል፣ አህያም የጌታዋን ጋጣ ታውቃለች። የትም ሄዳ ብትውል ማደሪያዋን ትፈልጋለችና፣ እስራኤል ግን አላወቁም፣ የሰው ልጆች ግን አላስተዋሉም ይላል። ሰውስ ክቡር ነበር ይላል ነቢዩ ዳዊትም ተናግሯል። ሰው በተፈጥሮ ክቡር ነው። እግዚአብሔር በመልኩ የፈጠረውና ከፍጡራን በላይ ከፈጣሪ በታች ክብር ያለው ነው። ምንም ስለ ሰው ክብር የሚያነጋግረን ጉዳይ የለም። ሰው በተፈጥሮ ክቡር ነው። ክብሩን ጠብቆ የሚኖር ሰው ሁሉ ክቡር ነው። መዝሙር 48 ቁጥር 12 ላይ ሰውስ ክቡር ነበረ፣ ነገር ግን ክብሩን ባለመጠበቁ እንደ እንስሳ ሆነ። ክብሩን ካልጠበቀ መዋረዱ ነው። ክብሩን ከጠበቀ ከብሮ ይኖራል። ኖህ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ክብራቸውን የጠበቁ እነ ሄኖክ እንዲያውም ሞትን አልቀመሱም፣ ወደ ብሔረ ሕያዋን ተነጥቀዋል። ልዩነቱ ይሄ ነው፣ ክብርን የመጠበቅና ያለመጠበቅ እንጂ ሰው በተፈጥሮ ክቡር ነው። እግዚአብሔርም ከፍጡራን በላይ ግዛ ንዳ ብሎ በባህርም በየብስም ያለውን ፍጥረት ሁሉ ለማን ነው ያስረከበ? ለሰው ነው ያስረከበው። ይህን የመሰለ ክብር ያለው ሰው ክብራቸውን በመጠበቃቸው እነ ሄኖክ ወደ ሰማይ ተነጠቁ፣ ሞትን ሳይቀምሱ ገና። ዘፍጥረት ምዕራፍ 5 ቁጥር 23 ላይ እንዲህ የሚል ተጽፏልና፣ በሌላ ቦታም እነ ኤልያስ በእሳት ሰረገላ ወደ ገነት የተነጠቁት ይህም ሕግን ጠብቀው በመኖራቸው ነው። የእሳትና የነፋስ ሰረገላ መጣ፣ ኤልያስንም ድንገት ከብርሃን ፍጥነት በላይ ወደ ሰማይ እንዲነጠቅ አደረገው።
ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ የሰው ክብር ይህን ይመስላል። ወደ ታች ጠልቆ ወደ ላይ መጥቆ በባህርና በየብስ ተመላልሶ መመርመር ማወቅ ለሰው ልጆች ጸጋ ተሰጥቷቸዋል። ትክክል ሕጉን ጠብቀው ለሚኖሩ ሰዎች የሚሰወራቸው ነገር የለም። በእኔ የሚያምን አለ እግዚአብሔር ሰዎችን ሲያከብራቸው ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል። ለሰው የሚሳነው ነገር የለም። መድኃኔዓለም ኢየሱስ ክርስቶስ ነው ይህን ቃል የሰጣቸው ለወዳጆቹ። ወዳጅ ሆነው ከተገኙ፣ ክብሩን ከጠበቁ፣ ሕጉን ካከበሩ፣ በሕጉ ከሄዱ፣ ከዚህ ዓለም ጥቅማ ጥቅም ራሳቸውን ከለዩ፣ በእምነታቸው ከጸኑ እኔም አደርገውን ያደርጋሉ፣ ከዛም በላይ የማድረግ ስጦታ ሰጥቻቸዋለሁ። ሰጪው እሱ ነው፣ ተቀባዮች ሰዎች ናቸው ሕጉን የጠበቁት ይላል በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ይህን የመሰለ ጸጋና ክብር ለሰው ልጆች ሰጥቷል። የማይጠግቡ ውሾች ናቸው። ራዕየ ዮሐንስ ምዕራፍ 22 ቁጥር 15 ላይ ውሾች፣ ሴሰኞች፣ መተተኞች፣ ውሸታሞች በደጅ ይቆማሉ። መንግሥተ ሰማያት መግባት አይችሉም። የመንግስቱ ወራሽ መሆን አይችሉም። ውሾች አለ ሴሰኞች፣ በሰው ላይ ድግምት መተት የሚተበትቡ፣ በሰው ዕድል የሚገቡ፣ የሰው ሀብት የሚቀሙ፣ የሰው ክብር፣ የሰው ደም የሚያፈሱ በውጭ ይቀራሉ፣ ወደ ገሃነም ይጣላሉ። የመንግስቱ ወራሾች አይሆኑም። እግዚአብሔር ከፈጠረው ፍጥረት መፍጠር ያላሳነሰውን እመቤታችን ድንግል ማርያም ወርቅ ጫሟ እያለከለከ ሲሄድ አግኝታ በናዝሬት ገንቦዋን ጠልቃ በወርቅ ጫሟ ያጠጣችውን ውሻውን ንቆት አይደለም መጽሐፍ ቅዱስ። ነገር ግን ከስርዓት ውጭ የሆኑትን ውሾች ሰዎች ነው በውሻ የመሰላቸው። እግዚአብሔር ውሻን አይንቅም። እግዚአብሔር የፈጠረውን ፍጥረት አንዱንም ታችና ላይ አድርጎ አይመለከትም። እንደየደረጃችን ይጠብቃል ጌታ። ሁሉንም የፈጠረ እሱ ነው። ምንድን ነው ዳንኤል ትንኝን የማይዘነጋ ጌታ አሰበኝ ብለዋል። በዛ በአናብስት ጉድጓድ እያለ ዕንባቆምን ሂድና ብሎ ሲመግበው ትንኝን የማይዘነጋ ጌታ እኔንም አሰበኝ ብሏል። ስለዚህ ጌታ ከፈጠረው ፍጥረት ፍጥረቱን አይረሳም። አሁን ግን ነቢያት በምሳሌ የሚያስተምሩት ውሻ የማይጠግቡ ውሾች የተባሉት ሕግን የሚያፈርሱ ሰብስበው አግኝተው አከማችተው አጠራቅመው በቃ የማይሉትን፣ ብርን የሚወድ ሰው ብርን አይጠግብም። መክብብ ምዕራፍ 5 ቁጥር 10 ላይ ትርፍን የሚፈልግ ሰው ብርን አይጠግብም። በቃኝ ካለ ማለት የማይጠግቡ ውሾች ያሰኛቸው። ነቢዩ ኢሳይያስ ይህንን ቃል የሰነዘረ በእስራኤል ላሉ ታላላቅ ሰዎች ነው። በእስራኤል ላይ ላሉ ሕዝብንን በሕዝብ መካከል የሽምግልና ስራ የሚሰሩና የማስተዳደር ሁኔታ ያላቸው ታላላቅ ሰዎች ስርዓት ጥሰው ሕግን ተላልፈው ሲያገኛቸው ሕዝቡን መንጋውን እንደመጠበቅ ይልቅ በመንጋው መካከል እግዚአብሔርን ሲያሳዝኑና ሰውን ሲያስጨንቁ በተመለከተ እኒህ የማይጠግቡ ውሾች ናቸው፣ በቃኝ የማይሉ ማለት ይህን የተናገረው ለዚህ ነው። ነቢዩ ወንጌላዊ ዮሐንስም ውሾችና ሴሰኞች፣ መተተኞች የእግዚአብሔር መንግሥት አይወርሷትም ነው። ውሻ የሚለው ቃል ረከሰ። ቤተ ክርስቲያን ሲገባ ውሻ ስታይ ውጣ ውጣ ነው የምትሉት። በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ በእግራቸው እንዳይረግጡት ኋላም ደግሞ ተመልሰው እንዳይነክሷችሁ እነሆ ዕንቆቻችሁን ለውሾች አትስጡ፣ እንዳይነክሱት እንዳያረክሷችሁ በማለት ነቢዩ ወንጌላዊ ማቴዎስም ነቢያትም ተናግረዋል። ውሻ የሚያሰኘው ቃል ይሄ ቃል ነው እንጂ ውሾችማ እመቤታችን በወርቅ ጫማዋ ጠጥታቸዋለች። ስለ ውሾችን ለመገሰጽ ውሾችን ለመስደብ አይደለም። በውሻ የተመሰሉት ግን ሕግን የሚተላለፍ ከሕግ የወጡ ሰዎች ናቸው። በማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ እናንተ እባቦች የእፉኝት ልጆች ይላል ኢየሱስ ክርስቶስ። አሁንም ቢሆን እንደገና ደግሞ መርዛም የሆኑ ሰዎችን ውሾች የማይጠግቡ ሆዳሞችን ነው። እንብላን ጠጣ የሚሉ እንደ ዛሬ ሁሉ ነገ ይቀጥላል፣ የሚመጣብን ችግር የለም፣ ምንም ችግር አይደርስብንም፣ እንደፈለግን እንብላ እንጠጣ እያሉ በሰው ትከሻ የሚቀማጠሉ፣ በሰው ደም የሚቀማጠሉ፣ ለመብልና ለሆድ ብቻ የሚኖሩ፣ ሆዳቸው አምላካቸው ነው። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብዙዎቹ የኢየሱስ ክርስቶስ መስቀል ጠላቶች ሆነው ተነስተዋል። እኒህም ክብራቸው ምድራዊ ነው፣ በዚህ ዓለም ነው ክብራቸው፣ ሀገራቸውም በዚሁ ነው። የኔና የእናንተ ሀገር ግን በሰማይ ነው። ብንራብ፣ ብንጠማ፣ ብንጨነቅ፣ ብንገፋ፣ ብንታመም፣ ብንሰቃይ ሰፊ ከተማ አለን በሰማይ። እነዚህ ሰዎች ግን ክብራቸው በውርደታቸው ነው፣ ሆዳቸውም አምላካቸው ነው በማለት ቅዱስ ጳውሎስ ተናግሮታልና በሌላ ቦታ ላይ አሁንም ፊልጵስዩስ ምዕራፍ 3 ቁጥር 1 ላይ ቁጥር 2 ላይ ከውሾች ተጠበቁ። ይህ ውሻ የሚለው ቃል ክፉዎችን የሚገልጽ ነው። አንደኛ ሆዳምነታቸውን ይገልጻል። አንደኛ ደግሞ ርኩሰታቸውን፣ በቃ እንቆቻቸውን እንዳይነክሷቸውም እንዳይረግጡትም እንዳይነኩትም እያለ ማቴዎስ እንዳለ እንዳይነኩባችሁ ርኩስ ናቸውና እያለ ውሻ የሚለው ቃል እንደዚህ ነው። እዚህ ላይ ደግሞ ከውሾች ተጠበቁ፣ ከሐሰተኞች አገልጋዮች፣ ከውሸታም ሰባኪ ነን ባዮችም ራሳችሁን ጠብቁ። በአፋቸው መልካም እየተናገሩ ውስጣቸው ግን የረከሰ ስለሆነ፣ ሆዳሞች ስለሆኑ፣ ለሃይማኖትና የሀገር ፍቅር ስለሌላቸው ከውሾች ተጠበቁ፣ ከሐሰተኞች አገልጋዮች ተጠንቀቁ እያለ ያስተምረናልና በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመላለሱ ውስጣቸው ግን ነጣቂ ተኩላ ከሆኑ ከሐሰተኞች ነቢያት ተጠበቁ። አሁን የሚለብሱት የበግ ለምድ መንፈሳዊ ይመስላሉ፣ ንግግራቸውን ያለሳልሳሉ፣ ውስጣቸው ግን መርዝ ነው፣ ነጣቂ፣ ለመንጋው የማይራሩ፣ ለሃይማኖትና የሀገር ፍቅር የሌላቸው ናቸው ያለ ነቢዩ ወንጌላዊ ማቴዎስ የሚናገረው ይህን ይመስላል። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያ ጳውሎስም ይህን ቃል ተናግሯል። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እኔ ከሄድኩ በኋላ ለመንጋው የማይራሩ ነጣቂ ተኩላዎች ይመጡባችኋል። በውሻ በተኩላ እየተመሰሉ ነቢያት ሐዋርያት መስክረው አልፈዋል። ውሻ አሏቸው ውሾችን፣ ሆዳሞችን፣ ተኩላ አሏቸው ለመንጋው የማይራሩ፣ የሃይማኖትና የሀገር ፍቅር የሌላቸውን፣ የታሪክ ፍቅር የሌላቸውን፣ ታሪክ አበላሽ ታሪክ አጥፊዎችን፣ ተኩላ መንጋውን የሚበትኑ፣ ወፈረ ላቱን ሰባሻኛውን እየገነጠሉ ከብት አርቢዎች የደከሙበትን ወይ ድርቆሽ አልጣሉ ወይ ውሃ አላቀበሉ፣ ራባቸው እንመግባቸው፣ ጠማቸው እናጠጣቸው፣ ተሰበረ እንጠግነው፣ ጠፋ እንፈልገው አላሉ። ነገር ግን በተደላደሉ በመንጋው መካከል ገብተው መንጋ የሚበትኑትን ተኩላ ይላቸዋልና መጥምቀ መለኮት ቅዱስ ዮሐንስም የበረሃው መናኝ እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ ይላቸዋል። ጻፎችና ፈሪሳውያን በዮርዳኖስ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያ በበረሃ የሚጮህ የአዋጅ ነጋሪ ድምፅ በዮርዳኖስ ዙሪያ ሲያስተምር ማቴዎስ ምዕራፍ 3 ቁጥር 1 ላይ እናንተ የእፉኝት ልጆች ይላል። ቁጥር 7 ላይ ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ አይምሰላችሁ ይላቸዋል። እፍኝት አላቸው። የእፉኝት ልጆች ነቢያትን ይገሉ ነበርና አባቶቻቸው፣ መምህራንን ያሳድዱ ነበርና አባቶቻቸው። ያንን ለመግለጽ የእፉኝት ልጆች ማን ያመለከታችሁ ለመዳን ወደ እኔ እንድትመጡ ማን አረጋችሁ ይላቸው ነበርና ኢሳይያስም የማይጠግቡ ውሾች አግኝተው ገንዘብ ይዘው በቃኝ የማይሉ፣ በልተው ሆዳቸው የማይሞላ፣ መጮህ የማይችሉ ዲዳ ውሻዎች ናቸው። እንግዲህ ውሻ ከሆነ ሰው አውሬ ምንም መጣ ይጮሃል። ከውሻም ደግሞ በስርዓቱ ሲያድግ አሁን የኛ ገዳም ውሻዎች በፍጹም ነጩን ዳቦ ከራሳቸው ስታረጉት አይነኩትም። አይተው በሰዓት ነው የሚጠቀሙት። ሁሉም ነገር በመጠን ነው። እዚህ የተለዩ የማይጠግቡ ውሾች ማለት እንግዲህ ባለቤት የራሳቸውን የጌታውን ቦሃቃ የሚደፋ ማለት ነው። ላይበለው እኮ ነው። መሬት የሚደፉ አሉ፣ ቦሃቃውን የሚደፉ፣ ወይ አይበሉት ወይ እንዲበላ ያደረጉት። ቤቱን መጠበቅ ሲገባቸው ቤቱን የሚገለብጡ ውሾች። ስለዚህ ነው ይሄን ርዕስ የመረጥኩት፣ የበረሃው መናኝ ዝነኛው ባሕታዊ አባ ዮሐንስ። ይህ ባለቤታቸውን ቋንጣ አውርደው በጥሰው የሚበሉ፣ ቦሃቃ ደፍተው ቤተሰብ ጦም የሚያሳድሩ፣ ለታሪክ የማይቀኑ፣ ለሃይማኖት የማይቆረቆሩ፣ የሀገር ፍቅር የሌላቸው የማይጠግቡ ውሾች ሰብስበው አግኝተው አከማችተው በባንክ አጠራቅመው ጥቅም የለም በቃኝ የማይሉ። ትናንት ስንፈጠር እኮ ባዷችን ተፈጥረናል። ሁላችንም ራቁታችን የተፈጠርነው። ግን በቃኝ አለማለት ይገርማል። በቃኝ አለማለት፣ ሆድ አለመሙላት፣ ሁልጊዜ እንደቃተቱ ገንዘብ እንደ ጎመጁ። ደግሞ ሰርቶ ማግኘት እኮ መልካም ነው። ብዙዎቻቸው ሰርታችሁ ሰው ሆናችኋል። ሰው ያድርጋችሁ አሁንም እግዚአብሔር። ቀላል ነው፣ አይዟችሁ። አልፎ ለመሄድና ኑሮን ለማሻሻል ቀላል ቀላል ነው። ትናንት ከወገኖቼ ጋር ገብቼ አንድ ቤት ሳይ ነበር ባህር ዳር ላይ። ስላሴ ዝክር ለመዘከር ነው ያለፍነው ሰሞኑን፣ ከዛሬ የሰነበት ነው። የሚገርመው ነገር ሁሉ ያለ ነው። እንኳን ዛሬ ክፉ ሰርቶ በጎ፣ እንኳን ክፉ ተናግሬ በጎ እየተናገርኩም ብዙ አመል ሲወጣልን ነው የሚኖረው። ይሄም በእኔም አይደለም፣ ቀድሞ በነቢያት በጌታም ነበር ስንሰደብ ነው የምንኖረው። እና ይገርማችኋል፣ እንጀራው ቢቆረስ ማንም በነፃነት ዝክር ተብሎ ተመለስ የተባለ ሰው የለም። አንድ ጊዜ ቤቱ እስኪሞላ ያቆዩታል፣ ህዳር ይሰበሰባል። የበላው ሲወጣ ደግሞ ይሄ ይገባል። ቀን ሙሉ እንዲያ ሲሆን ማታ እስከ 6 ሰዓት እንዲያ እንጀራው አያልቅም፣ ጠላው አያልቅም፣ ወጡ አያልቅም። እንዴ ይጨምሩበታል ወይ ይሉኝ፣ ውሃ ቢጨመር ጠላ ይሆነዋል፣ አያልቅም። የማያልቅ ስጦታ። እና ከዛ በኋላ ድሮ ማውቃቸው ከበረሃ ስመጣ፣ ድሮ ከዚህ ከእናንተ ተለይቼ በረሃ ስመጣ የማድርባቸው ሰዎች ነበሩ። ድሮ ሳድርባቸው ተራ ሰው ነበሩ። አዎ ድሃ ተድሃ ነው ዝም ብለን እየሄድን የምናድርባቸው። አሁን ግን ላይ በሊፍት ነው የወጣነ ቤቱን ባህር ዳር ላይ ሊፍት ለካ ባህር ዳር ሀገራችን አድጋልናለች። ወጣን፣ አየን፣ ሁለመናውን አየን። እንደዚህ ነው። አሁን ይሄን ያመጣሁት ለማደግ ጥቂት ጥቂት ነው የሚበቃ በእውነት ከተሰራ። ግን በእውነት ስትሰሩ ነው የምታድጉት። በሰው ሕይወት ላይ እየቀለዱ የሰውን ሕይወት እያሰቃዩ ሰውን እያስጨነቁ ሰውን እየዘረፉ አይታሰብም። ይሄ መጎምጀት ብቻ ነው፣ የማይበላው ነው። ነቢዩ ዳዊት ያለው ነገር አለ በመዝሙር 77 ቁጥር 31 እና 32 ላይ፣ ገና ምግቡ ስጋው ካፋቸው እያለ የእግዚአብሔር መቅሰፍት መጣባቸው። ሳይበሉት እንደ ጎመጁ ስጋ እንዳማራቸው የግብፅ ስጋ ትዝ አለን፣ ግብፅ ትዝ አለችን፣ ያ የስጋው ምንቸት በቶፋ የሚቀቀለው ስጋ ትዝ አለን እያሉ ሲጎመጁ ከሰማይ መና የሚወርደው ሰለቻቸው። ኧረ ተው ወገኖቼ፣ ትላንት ስናድግ እንዴት ነበርነ? ያለን ይበቃናል ባካችሁ። ዛሬ ባለ ዲፕሎማ ባለ ዲግሪ ሆናችሁ ዛሬ 3000 4000 መቁጠር ተችሏል። ተመሰጋግኖና ተከባብሮ ተስማምቶ መኖር እንዴት መልካም ነበር። የሚሰማ ቢኖር ምክራችንን እንቀጥላለን። የማይሰማ ከሆነ ምንም ችግር የለውም። እኛ ለማስተማር ወደኋላ ስለማንል ግድ ስላለብኝ ነው። ይሰማ ይሰማ ሌላ ጉዳይ፣ ግድ ስላለብኝ አስተምራለሁ። ያለነ ይብቃነ፣ እየቃተትነ አንዱን ጥለን ከዛሬ ለመውጣት፣ ያንን ደብድበን በዛሬ እኛ ለመብላት፣ አንዱን አሳልፈን ሰጠን በዛሬ ምን አይነት እንጀራ ነው ይሄ? የማይጠግቡ ውሾች የሚያሰኘው ይሄ ነው። ውሻስ ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ኧረ አሁን ሲሄድ እኔ ደብረ ዘይት ላይ ነው የሚጠብቁኝ። ስልክ አይደወልላቸውም ውሻ ናቸው። ሰው አይነግራቸውም ውሾች ናቸው። ቤተ ክርስቲያን ምስክሬ ናት። ደብረ ዘይት ተራራ ላይ ነው ተሰብስበው የሚጠብቁ ውሾች፣ ሰው አይነግራቸውም። እንግዲህ ውሻ ናቸውና ከተራራ ወጥተው ስመጣ ደግሞ ተከትለው አርሰው ነው ተራራው ላይ ሸኝተው መኪናዋን ዙረው ደህና ሁን ብለው ነው የሚሰዱኝ። ውሻስ ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ውሾች ሌባውን ለማስጣል ይጮኻሉ። ሰው የተባለ በእግዚአብሔር መልክ የተፈጠረው ሰውዬ ደግሞ በረት መክፈት፣ ቤት መስበር፣ የሰው ደም ማፍሰስ ከውሻ የባሰ። ውሻ ቤት ይጠብቃል። ውሻ አጥር ቅጥር ይጠብቃል። ውሻ የሰውን ክብር ይጠብቃል። ሰው ደግሞ የሰው ደም ያፈሳል። ሰው ደግሞ የሰው ቤት ይከፍታል፣ የሰው በረት ይከፍታል። የተቀያየረ ነገር የማይጠግቡ ውሾች በአንደኛው ክፍለ ዘመን የምናየውና የምንሰማው ጉዳይ በቃኝ የማይል፣ በልቶ የማይጠግብ፣ አግኝቶ አጠራቅሞ የማይበቃው ትውልድ። ይህን ርዕስ የመረጥኩት ስለዚህ ነው። ነቢዩ ዳዊት በመዝሙር 21 ቁጥር 16 ላይ ብዙ ውሾች ከበቡኝ አለ። እውነቱን ነው። ጎልያድን የመሰለ ጠላት መጥቶበታል እየፈከረ፣ ብዙ ውሾች ከበቡኝ። ሳኦልም ተነስቶበታል። ብዙ ውሾች ከበቡኝ። ኤሎፍላውያንም ገጥመውታል። ፍልስጤማውያን ያሳድዱታል። ብዙ ውሾች ከበቡኝ። እነሆ የሳኦል የእህት ልጅ ሳሚ የተባለው ይሰድበው ነበር። አቧራ እየበተነ ድንጋይ እየወረወረ ያሰቃየው ነበር። ያን ጊዜ ይህን የሞተ ውሻ አለው። ከዳዊት ወገን የሆነ የዳዊት ባለሟል፣ የዳዊት ወታደር ይህን የሞተ ውሻ እንዴት ይሰድብሃል? የሞተ ውሻ፣ አንዳንድ ውሻ የሚለው ቃል አንድ ጊዜ የተናቀንን መናቅ የተናቀ መሆንን ይገልጻል። ይህን ጊዜ ይህን የሞተ ውሻ እንዴት ንጉሳችን እንዴት አንተን መሪያችን ዳዊትን ይሰድብሃል አሉት። ይህን የሞተ ውሻ ሄጄ ልበጫጭቀው ሲል አይደለም፣ እግዚአብሔር ስደበው ብሎት ይሆናል። ካለበለዚያም ስለምሰደበው ስድብ ጸጋዬን ሊያበዛ ይሆናል ጌታ። ተውት እባካችሁ እንደፈለገ ይሁን፣ ነገ እግዚአብሔር ይገስጸዋል፣ እግዚአብሔር ይፈርድበታል አለ። እንዲህ አይነት ነው አባቶቻችን የወረሰው። እየተሰደቡ ዝም፣ እየተደበደቡ ዝም፣ እንግደላችሁ እየተባሉ ዝም። ሁልጊዜ ስለ አንተ እንገደላለን ይላል። አሁንም ነቢዩ ዳዊት በመዝሙር 43 ቁጥር 22 ላይ ስለ አንተ ሁልጊዜ እንገደላለን፣ ትናንትም ዛሬም ነገም ያው ነው። ስለ ሃይማኖት፣ ስለ ክርስትና፣ ስለ ጽድቅ፣ ስለ ጽድቅ ገዳዮች ነበሩ። የነቢያት ነቢያት ከአቤል ጀምሮ እስከ ዘካርያስ ድረስ በቤተ መቅደሱና በመሠዊያው መካከል ዘካርያስን አንገቱን ቆረጡት። ዮሐንስን እናገኛለን ብለው ዮሐንስ አልተገኘም። የእግዚአብሔር መልአክ ነጠቀው፣ ወሰደው ወደ በረሃ። 30 ዓመት በበረሃ አደገ። ስለ ልጁ ፈንታ ግን ዘካርያስ በቤተ መቅደሱ ክብር ነው። ግን ከቤተ መቅደስ መሞት አይመታደል። ከበረት ይሞታል ሰው፣ ሲሰክር ይሞታል ሰው። ከቤተ መቅደስ ላይ ነው ዘካርያስ የሞተው፣ ደሙ በደሙ ታጥቦ ችን ዓለም የተሰናበታት። ይሄ ነው ክብር ያለው አሟሟት፣ ሞት አይባልም። ስለ ጽድቅ ብንሞት ምንም ችግር ስለሌለው በረሃውንን መስቀላችን አንግበን በረሃውን ሰንጥቀን የገባን ስለ ጽድቅ ለመሞት ነውና በክፉ ወሬና በመልካም ወሬ አትጨነቁ ውድ ኢትዮጵያውያን የተዋሕዶ ልጆች አይዟችሁ። የዓላማ ጉዳይ ስለሆነ ምንም ነገር አያስጨንቃችሁ። የሚወራው ወሬ ሁሉ ችግር የለውም። ዋናው ተሳስተን እንዳንገናኝ እንዳንገኝ ጽድቅን እንፈጽም ብቻ። የምመክራችሁ ጽድቅን ፈጽሙ። ከኃጢአተኞች አትተባበሩ፣ ከኃጢአተኞች አትደባለቁ። እግዚአብሔር ከኛ ጋር ነው። ከእነሱ ጋር ካሉት ከኛ ጋር ያሉት ይበልጣሉ። ሕፃን ሳለሁ ማን ያሳደገኝ? ማን ነው ከዚህ ያደረሰኝ? ጌታዬ እረኛዬ እንቅልፍ የለውምና የማይተኛ ጉቦ መማለጃ ሰውስ ብጠገብ ወይ ጉቦ ነው የሚጠይቀኝ? ሰውስ ብጠገበው መማለጃ ነው የሚጠይቀኝ? ሰውስ ብጠገብ ሰጥቼውም ሆዱ አይሞላ። ኧረ የማይጠይቅህ ምን ላድርግልህ የሚል ጌታ አለኝ። እረኛዬ እንቅልፍ የሌለው ጌታ አለኝ። እኔ ጌታ የሞት ደብዳቤ የሚቀድ፣ ጠላትን ኀፍረት የሚያከናንብ የሠራዊት ጌታ እኔ ጋር ነውና ስላንተ ሁልጊዜ እንገደላለን። እንደሚታረዱ እንደ ልደት እንደ ትንሣኤ እንደ ጥምቀት በጎች ተቆጠርነ በማለት ነቢዩ ዳዊት ሐዋርያው ጳውሎስም ደግሞታል። ሮሜ ምዕራፍ 8 ቁጥር 36 ላይ እንደሚታረዱ በጎች በቃ ተቆጠርነ። ርኅራኄማ ቢኖር እኮ እኔ ሰሞኑን በጎች ይታረዱ ነበር። ይጨንቀኛል። እንዳላድናቸው ጌታ ፈቅዷል። እንዳላድናቸው ጌታ ስለፈቀደ ደንቦል ደንቦል እያደረጉ አምጥተው ሲያርዷቸው ይጨንቀኛል። ምሕረቱ በእውነት መንፈስ ቅዱስማ ሲያድር ለትንኟም እንድታዝኑ ያደርግላችኋል። እንዲያው በለው በለው የሚያሰኝ ግን እርኩስ መንፈስ ውሻነት ነው፣ እርኩሰት ነው። በቃኛ ለማለት ያጨካክናል። ወንድምህን አትጨክንበት፣ አይዟችሁ። ድሮ እዚህ ላይ ሲሰክሩ ሲጠጡ ይቆዩና ቅዳሜ ማታ ይደባደቡ ነበር። የዛሬውን ባላውቅ ሕፃን ሳለሁ ይጠጣሉ፣ ይሰክራሉ። ይህ ምንድን ነው አመጣው? መጠጣት በልክ መጠጣት ነው። ገንዘብን ሸክፎ ከቤት መግባት ነው። በሰው ላይ ከዘራ መዘረር ምን ያደርጋልና? ሰው ምን ይሄ እኮ ሰው እኮ እግዚአብሔር የሰጠው፣ እግዚአብሔር የፈጠረው ንጹሕ ሸክላ እኮ ነው። ሰው እኮ ከአራቱ ባህርያት፣ ከእሳት፣ ከውሃ፣ ከነፋስ፣ ከመሬት የተፈጠርነ ሰዎች ነን። ጭቃ ነን እኮ። እስከ ዕድሜያችን ብንቆይበት ምንድን ነው አሁን የሚያጋጨው ምክንያት? በቃኝ የማይሉ የማይጠግቡ ውሾች። ዳዊት የት ላይ ነው የነበርኩት? መዝሙር 21 ቁጥር 16 ላይ ብዙ ውሾች ከበቡኝ ብዬ ነበር የቆምኩት። ዳዊትን ብዙ ውሾች ከበቡት። ሳኦል ጎልያድን ከገደለ በኋላ የእስራኤል ቆንጃጅቶች ዳዊት እልፍ ገደለ፣ ሳኦል ግን ሺህ ገደለ ሲሉ እንዴት አበለጡት፣ እንዴት አከበሩት ነው። ሳኦል በዳዊት ላይ ተነስቶበታል። ስለዚህ ነው ብዙ ውሾች ከበውኝ። ምን ይሄ ብቻ፣ የገዛ ልጁም ተነሳበት። ኧረ እጹብ ድንቅ ነው ወገኖቼ። በዳዊት ላይ አቤሴሎም ተነሳበት። የወለደው ልጁ ሰራዊቱን ክተት ሰራዊት ሆኖ ተነሳበት። ዘመድም ጠላት ሆኖ ይነሳል፣ ወዳጅም ጠላት ሆኖ ይነሳል። እግዚአብሔር ይጠብቀን ብቻ፣ እሱ ይጠብቀን እንጂ የጠላት መምጫው አይታወቅም እኮ። እያሳደጉትም ጌታም እኮ ይሁዳ ነው እኮ የተነሳበት፣ በመሳም አሳልፎ የሰጠው እኮ። የሚያውቁትም ጠላት ይሆናል፣ አብሮ ያደገም ጠላት ይሆናል፣ የተወለደም ጠላት ይሆናል። ዳዊትን አቤሴሎም የእስራኤልን ልብ ሰረቀ። ያ የማይጠግብ ውሻ በታላቁ ልበ አምላክ ተብሎ በተከበረው በዳዊት ላይ ተነሳበት። የማይጠግብ ውሻ የንጉሥ ልጅ ሆኖ ተራውን ቢጠብቅ ከዳዊት ጋር ተከትሎ በረከት ቢያገኝ አለመታደል ነውና ዳዊት ይሙት፣ ዳዊት ይሙትና እኔ ልተካ አለ። የማይጠግብ ውሻ ማለት ይሄ ነው እንግዲህ። የንጉሥ ልጅ ሆኖ በቃኝ አለ ማለት፣ የንጉሥ ልጅ ሆኖ ሆዱ አለመሙላት። ኧረ የያዛችሁት ይብቃችሁ። ኧረ እግዚአብሔር ባርኮ የሰጠንን እሱ ይባርክልን። አሁንም ኧረ አንስገብገብ። ኧረ የታዛውን የጎረቤቱን አንመልከት። አይበላምና ተበልቶም አይጠቅምም። ጨጓራና ግፊት በሽታ ነው የሚፈጥርና ተስማምተን እንብላ፣ ተስማምተን እንደግ፣ ተስማምተን እናሳድጋት ይችን ሀገር፣ ተስማምተን እናልማት ይችን ሀገር። መልካም ዕድል ገጥሟታል ደራ። ምናልባት የሚሆነውን ባላውቅም መልካም ዕድል መጥቶላታል ደራ። ተጠቀሙበት፣ በዕድላችሁ ተጠቀሙ። ልቅስ ውድ የደራ ልጆች፣ አብሮ አደጎቻችን፣ ከክፉዎች ጋር እንተባበር። ክፉዎች በፈለጉት መስመር ይቀጥሉ። እያወቅነው ነው የመለነ፣ እያወቅነው ነው ሰው ሆነናል። እዚህ እግዚአብሔር ፈጥሮናል፣ ሰው ሆነናል። ስለዚህ የሚመጣ ጣጣ የለም። ክፉ ክፉ ነው፣ ከክፋቱ አይመለስም። ቢያስተምሩት ባስተማሩት ቁጥር እየባሰው ነው የሚሄድ። አሁን እያል ጎርደድ ጎርደድ ስል የበለጠ ነው ጨጓራቸው የሚነሳ። ለምን ማየት ነው የማይፈልጉት እኮ። የሚያጣላ የሚያከራክር ነገር የለ፣ የሚያወያይ ነገር የለ። ከኔ ጋር አሁን ማየት ብቻ ነው ያልፈለጉት። አንይ ዮሐንስ የሚባል ስም አይጠራ ነው ያሉት። ይሄ አሁን ለእነሱ ያበሽቃቸዋል። ከዚህ በላይ ደግሞ ትምህርት ቤት ተሰራ፣ ቤተ ክርስቲያን ተሰራ። በአንድ ወረዳ ውስጥ አምስት ቤተ ክርስቲያን ተስማ ተቀመጠላቸው። የማይሞት ታሪክ ተቀመጠ። ሰይጣን ተበሳጨ። አይቶት የማያውቅ ነገር ተበሳጨ። እኛ የምናውቅ ስናድግም ሊሰራበትም ላይሰራበትም ሕፃን ሁኜ ገበያ ላይ፣ እዚህ ገበያ ላይ ቃጭል ኳኳኳ ያደርጋሉ። ያችን ፍጥስጥስ ያለችዋን ስዕል ይዘረጉና አቧራ ፀሐይ ሲያበራያት ያችን ስዕል ኳኳኳ ያደርጋሉ። ሳንቲም ልመና ተያይዞ ደግሞ ወደ መሸታ ጠላ መጠጫ ሲያደርጉት አንድ ነገር ሳይቀየር ዘመናት አልፈዋል። አሁን ያለ ልመና በነፃ፣ ያውም ከሀገር ውስጥ ሳይሆን ከሀገር ውጭ ካሉ ውድ የእግዚአብሔር ልጆች፣ የተዋሕዶ ልጆች ጋር በመነጋገር አምስት ቤተ ክርስቲያን በቀናት ውስጥ ለአንበሳሜ ለደራ ሕዝብ ሲረከብ ይሄ ነገር አይምሮ በላይ ሆነበት። ሰይጣን ዲያብሎስ ያ የማይጠግብ ውሻ ይህን ነገር መስማት ዘገነነው። ይህን ነገር ማየት በሸቀው። እንዳያቃጥለው አላችሁበት። እናንተ ባትኖሩ ሲያቃጥለው ነበር። ማየት ላይ አልፈለገም። ህንፃውን ማየት እዚህ ተቆሞ ማየት አልፈለገም። በሸቀው፣ ተቃጠለ። ለምን ታይቶ አይታወቅ? እኔም አይቼ አላውቅም። እኔ አንብቤም አላውቅም እንዲህ አይነት ነገር። በአንድ ወረዳ ውስጥ በ10 ዓመት በ96 ዓመተ ምህረት ተጀምሮ ገብርኤል ቤተክርስቲያን በ2006 መድኃኔዓለም ቤተክርስቲያን ሲያልቅ እኔ ሰምቼም አላውቅም። አንድ ቤተክርስቲያን ለመጨረስ 20 ዓመት፣ 30 ዓመት ነው የሚፈጅ፣ 15 ዓመት ነው የሚፈጅ፣ 8 ዓመት ነው የሚፈጅ አንድ ቤተክርስቲያን ብቻ ለመስራት። በወር ልቅ በወር ልቅ በዓመት ቀሚስ ጥልቅ አለች ነገራችን። ያለ ታሪክ ሲሰራ ተንገሸገሸ፣ ተወራጨ ዘንዶ። ይሄንን ትውልድ አፍዞ አደንግዞ የያዘ ትውልድ መንፈስ እንዳይወጣልን ደራሲዎች ልንገራችሁ፣ ሕፃን ሁኜ ነው የምላቸው። እዚች ቦታ ሳድግ እንዲህ ፀሐይ አይደለም ነበር የሚታየኝ። ቤተ ክርስቲያን ምስክሬ ናት። ድግዝግዝ ያለ ጨለማ ነበር የሚታየኝ፣ የድህነት መንፈስ። ልክ አይኔ በደንብ ያያል። አሁንም እያየው ነው። መነጽር ያለ መነጽር ነው ታምር ማነብ እያያችሁ እኔ ችግር የለብኝም። እንዲያውም ከሩቅ ከቅርብ ይልቅ ሩቅ መመልከት ነው የሚችለው የኔ አይን ደግሞ ማየት። ግን ሕፃን ሁኜ ድግዝግዝ አድርጎ ጨልሞ፣ ይህ ማለት የድህነት መንፈስ ድግምት ይኑር እርግመት ይኑር ነው ያላውቅም። እንግዲህ እናንተ የታላላቅ አባቶች ነው የምታውቁ። ሀገሪቱ የተረገመች ትሁን፣ ሀገሪቱ ወይ ድግምት ይኖርባት ወይም ደግሞ እንደው ዝም ብሎ እግዚአብሔር በሀገሪቱ ላይ የገጠማትን ችግር አላውቅም ነበር። ያንን ጨለማ ጥሼ ነው እዚህ የደረስኩት። ጋርዶኝ ጨልሞኝ እንዳይወጣ። ይሄ አሁን ብዙዎቹ ይሄ ህሊና አለ በውስጣችሁ፣ እንዲህ አይነት ችግር እንዳለባችሁ ነው የምነግራችሁ። የኔንማ ብነግራችሁ ጥቅም የለውም። እንዳትማሩ፣ እንዳትሰሩ፣ ትዳር እንዳትይዙ፣ ሁሉ ነገር በጣም የተሳሰረ የጨለመ ህይወት። ንግዱን ስትሉት ወደ ሌላው ስራ ስትገቡ፣ ወደ እርሻው ስትገቡ ሁሉ የተዘጋ ማለት የተዘጋ የጨለመ እንደዛ ነበር የሚታየኝ። እኔ እንባዬን በደረቴ ላይ አፍስሼ ነው ያን ጥሼ ዛሬ እንኳን ለራሴ ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን። ዛሬ ሌላውን ባለጸጋ እያደረግን ያለ ነው። ያን ሁሉ አልፈን ይህ አይነት መንፈስ ከወንዶችም ከሴቶችም እንዲህ አይነት ችግር ያለባቸው አለ። እንዲህ አይነት ድግዝግዝ ያለ ልትራመዱ፣ ልትሄዱ፣ ልታስቡ ግራ፣ ለማሰብ ልብን ይዘጋል፣ ለማየትም ዓይንን ይጋርዳል፣ ለመስራትም እጅን እግርን ያስራል፣ ሲያስቡትም ድንግርግር እንዲህ አይነት የህሊና ሁከት የህሊና ጭንቀት ስታልፉት ግን ያልፍላችኋል። አይዟችሁ፣ እንደዘጋባችሁ አይቀርም። ከጠነከራችሁ እኔም አለፈልኝ እንኳን እናንተ አልፎ ለማየት አልፎ ለማውራት ያብቃን እግዚአብሔር አምላክ። አሁን ያን ሁሉ አልፈን ነው ያንን ፈተና አለፍኩና በሌላ ፈተና መጣ ደግሞ ሰይጣን። እኔ ያንን አለፍኩት። አሁን እንግዲህ የህሊና ውጊያ ስለሆነ እሱም ይወጋኛል፣ እኔም እየወጋሁት መንፈስ ርኩስ ተሸነፈና ሁሉን አልፈን እዚህ ደረስን። አሁን ደግሞ የማይጠግቡ ውሾች ላይ አድሮ መከራችን ያበላናል። ብንሰጣቸው አይሞላ ሆዳቸው፣ አይበቃቸው፣ ሆዳቸው አይሞላ፣ እየወፈሩ እየተለጠጡ እና በወፈሩ ቁጥር ሰጥቼ ምኑን እፈጀዋለሁ ታዲያ? ምኑን የመጣውን መቀበል ይሻለኛል እንጂ ደግሞ ውርደት ነው። ዝም ብሎ ለምስለኔው ሙክት ለጭቃው ወጠጥ ያለ እንዲህ ብዬ ነው ወይ ሀገር መቀመጥ የእናንተ? ኧረ ስንቱን ፈጀው፣ ኧረ ምኑን ፈጅተነው ነው? ምኑን አደግድገን እንግዲህ እኔ በረሃው መናኝ የመጣውን መቀበል ነው። 60 ዓመት ነው እንግዲህ ምንም ባልሰራበት 60 ዓመት ገደብ ገደቡ አልኩኝ። የፈለገ ይሁን እንግዲህ እና ይዟችሁ የማይጠግቡ ውሾች ብዙ ባንነጋገርም ይሄ ርዕስ ራሱ ብዙ ውሾች ከበውኝ። በኋላ ደግሞ ዳዊት ምንድን ነው ያለ? መዝሙር 21 ቁጥር 20 ላይ ምን ይላል? እነሆ ብቸኝነቴ ከውሾች አድነ አለ። ብቸኝነቴ ሰው የለኝም፣ ወገን የለኝም፣ ወንድም የለኝም። እኔ ጋር ናችሁ ወገኖች፣ እኔ ጋር ናችሁ። አቤሴሎም ልጁ ከዳው። እኔም እኮ የከዱኝ የሥጋ ዘመዶች ይኖራሉ። ምን ይደረግ? ይሄ ስጦታ ነው። ስጦታ የእግዚአብሔር ስጦታ ስለሆነ ክዳ ተጠቀም ካላሉት እኔ ያንን ትናንት ያንን የባህር ዳር ታላቅ ፎቅ እያየሁ ከኔ የተጠጋ ሁሉ እንደዛ ለማድረግ ነው እኔ እቅዴ። እንደዛ ለማድረግ ለማሳደግ ነው እኔ እቅዴ። ያም ደግሞ በሂደት ነው፣ ቆጥሮ በመስጠት አይደለም፣ በመንፈስ ቅዱስ ነው። እነዛ ሰዎች ያደጉት ለእኔ ምስክሬ ናቸው። አሁንም ቢሆን ታላቅ ምስክር አባ ዮሐንስ እንዲህ ብለው ነው ያደጉ እያሉ ይመሰክሩልኛል። ገናም ብዙ እቅድ አላቸው፣ ያሳድጋቸው እግዚአብሔር። ከመንፈሳዊ ሰው ጋር በመንፈስ ማደግ እንጂ ቆጥሮ በመሰጠት አይደለም። ለእኔ ቆጥሮ የሰጠኝ ስለሌለ እኔም ቆጥሮ አልሰጥም። እኔም ተባርኬ ነው እዚህ የደረስኩት፣ እኔም ባርኬ ነው ሰውን ከዚህ የማደርሰው። እንደዚህ ነበር እና ይሄ ስለ ቡራኬ የማያውቁ ሰዎች ደግሞ የማይጠግቡ ውሾች፣ የማይጠግቡ ውሾች እንዲያው ነጭንቸ ነው እንሙት ይላሉ። ደግሞ አይጠገብም እኮ ገንዘብ አውቋል ተውጣ አይጠገም። 1000 ቢሰጡ ሁለት ለማድረግ ነው፣ 2000 አራት ለማድረግ ነው የምትጎመጅ። በፍጹም በቃ ካላላችሁት የገንዘብ ፍቅር አይበል፣ እንደውም አይደርባችሁ። እንደው በቁርጡ ያው ጫት የጫት ሱስ ይሻላል አይደለም? የጫት ሱስ ይሻላል። ያችን ቃቀማ ትተኛለህ። የሲጃራ ቢሆን ቡል ቡል አድርጋ ትተኛለህ። የገንዘብ ፍቅር የኃጢአት ስሩ ገንዘብ መውደድ ነው አለ የማይጠግቡ ውሾች። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ የኃጢአት ሁሉ ስሩ ገንዘብ መውደድ ነው። ገንዘብ መውደድ የሀገር ፍቅር ይነሳል። አዎ ብዙዎች ይወዱን የነበሩ ሁሉ ሽርፍርፍርፍርፍ አሉ፣ መገንጠል ያዙ፣ ራሳቸውን ማዳን ፈልጉ። እኔ ብቻዬን ነኝ የመነንኩት፣ አይዟችሁ፣ ሁላችሁም ጥላችሁን ሽሹ፣ ግድ የለም እንደ ሁላችሁም ተውኝ፣ ጌታ አለ ከእኔ ጋር፣ አልጠረጥረውም አምላኬ። እኔ ሰው ብዬ አይደለም፣ በምርጫ በእጅ ምርጫ አይደለም እግዚአብሔር ነው ለዚህ ዕድል የመረጠኝ፣ እግዚአብሔር ነው ለዚህ ክብር ያበቃኝ። በቃ አይዟችሁ። እንደው ብዙዎቹ ሽርክርክርክርክ ይላሉ፣ ግራ ገባቸው ነገሩ። ፈተናውም የሚያስጨንቅ ነው፣ ፈተናውም የሚያስጨንቅ ነው ነገሩ። ገና በ2010 መጨረሻ ላይ ሰዎቹ ተሰብስበው እዚህ የዚህ አንበሳ ቤት ሰዎቹ ተሰብስበው ከኔ ከድሃው ቤት መጡ። መጨረሻ የፈተና ሳይመጣ ነው። ሰበሰብኩና እንዲህ አልኳቸው፣ አይ ወንድሞቼ እህቶቼ፣ ልጅ የምታሳድጉ ስለሆነ ገለል ገለል በሉ፣ ፈተናው መጥቶብኛል አሉ። እየሰሙ ነው። አሁን እኔ ሐሰት አልናገርም፣ አስቀድሜ ነው የማይሆን ነው። ፈተናው ከቦኛል፣ ሽሹ። እኔው ራሴ እንደጣለብኝ ለመከሬ ልቀበል። ልክ ነው። መድኃኔዓለም ከተሰራ ፈተና ያጣኝም ብያለሁ። ችግር የለምና ብለው አምጥተው አሰርተውኛል። ከዚህ በኋላ መድኃኔዓለም ከተሰራ ነው ፈተና የበዛ። የወንቅሸት ፈተና፣ የአራቱ ገዳማት ፈተና እዚያው ነበር የቀረ። ዋናው ፈተናው የበዛ ይሄ መድኃኔዓለም ቤተክርስቲያን በመሰራቱ ነው አይደል? ይሄ ነው ዋናው ትኩረቱ። ፈተና ያለ እዚህ ቦታ ላይ ነው። ለዚህም ደግሞ ተናግሬ እባካችሁ እንደው አልፌ ልሂድበት፣ በተወለድኩበት ሀገር እንደፈለግኩ ልመላለስ፣ እንደው ገንዘብ ልስጥ አልኩኝ። እኔ ልስጥ፣ በእኔ ስም እንዳይጠራ ልስጥ አልኩኝ። አይሆንም ብለው አስገቡኝ። አሁን ያው የታዘዘው አይቀርም፣ እየተፈተነ ነው። ይሄ ደግሞ አያስፈራንም፣ አይዟችሁ። እንኳን ተሰራ፣ እንኳንም ሰራሁት፣ እንኳንም ስራው አሉ፣ እንኳን ለዚህ ድል አበቃኝ፣ ባደኩበት ቦታ ላይ እንኳን ቤተክርስቲያን ተናስመረቅነ። ይሄ ነው ዋናው ነገር። እና ይህ ሁሉ ፈተና የሚያልፈው ስራው ነው የሚያጣላን እንጂ ሌላ ነገር አይደለም። ነገር ግን የተዋሕዶ ልጆች ነገርኳቸው። በ2010 ገና ሐምሌ ነሐሴ መሰለኝ ቀኑን ባላውቀውም፣ ሽሹ፣ ራሳችሁን ጠብቁ፣ ልጆቻችሁን አሳድጉ፣ ፈተናው መጥቶብኛል አልኩኝ። የማይሸሽ አይሸሽም፣ የማይበረግግ አይበረግግም። እንዲያውም ፈተናው እያጣበቀ የበለጠ ለታሪክ አብቅቶናልና ሁሉን አልፈን ይደርሰናል። የበለጠ ደግሞ የማይሸሹ ሰዎች ልሽሽ ሲሉም አይሸሹም። መድኃኒዓለም ምስክሬ ነው። ኧረ እንዲሁ አሁንስ ይሄ ሰውዬ መከራው በዛ፣ ኧረ አንገፈውም፣ እንሽሽ ሲሉ አይሸሹም። የማይጠጋው ደግሞ የፈለገ እንደው ተሰብስባችሁ ብትገፉት አይጠጋም። አልተጻፈማ። ያልተጻፈ ሰው ከኔ ጋር አይጸናም። ጽሕፈት ያስፈልገዋል ከኔ ጋር ለመጽናት፣ ከኔ ጋር መከራ ለመቀበል ጽሑፍ አለ። ለብዙዎች ለመውደቃቸው፣ ለብዙዎች ለመነሳታቸው ይህ ሕፃን ተወለደ ተብሏል። በሉቃስ ወንጌል ምዕራፍ 2 ቁጥር 34 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ብዙዎች በእሱ ምክንያት እነ ጴጥሮስ ቤታቸውን ትተው ተከተሉት። እነ ዮሐንስ እስከ ቀራንዮ ድረስ አብረው መከራ ተቀበሉለት። እነ እስጢፋኖስ በድንጋይ ተወገሩለት። ለብዙዎች ለመነሳታቸው፣ ለብዙዎች ለመውደቃቸው የተባለው ደግሞ ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናት ተንኮታኮቱ፣ ወደቁ። የማይነካ ነኩ፣ መጣላት ሳይገባቸው ተጣሉ። እንደዚህ ነው። ኤርምያስም ያለው ትንቢተ ኤርምያስ ምዕራፍ 1 ቁጥር 9 ላይ ብዙዎችን ልትነቅል ልታፈርስ ነው አንተ ነቢይ አድርጌሃለሁ። ከእኔ ጋር ናችሁ ወገኖቼ። ነቢይ አድርጌሃለሁ፣ ባርኬሃለሁ። የአሕዛብ የመንግስታት ነቢይ ነህ። ነቢይነት ግን ልታፈርስ፣ መፍረስ የሚገባቸው ልታፈርሳቸው። በአንተ ምክንያት የሚፈርሱ ብዙዎች ናቸው። ሕግህን ተላልፈው ትእዛዝህን ጥሰው የሚፈርሱ ብዙዎች ናቸው። ብዙዎችን ደግሞ ልትሰራ ማለት የሚጸኑትን፣ መከራ የሚቀበሉትን፣ በመከራ ጊዜ አብረው የሚጸኑትን፣ የመንግስቱ ወራሽ የሚሆኑትን፣ ከእሱ ጋር አብረው መንግስተ ሰማያት የሚገቡትን ለማለት። እንግዲህ ይህን ነው ትምህርታችን። እኛም መንገደኞች ነን፣ እናንተም ወደ ቀሪ ጊዜያችሁ የእረፍት ሰዓት ስለሆነ እንድትሄዱ እግዚአብሔር አምላክ ፈቅዶ በዚህ መድረክ ላይ እንድቆም አድርጎኛል።
እናንተም ጸጥ ብላችሁ አክብራችሁኛል። እግዚአብሔር ያክብራችሁ። ርዕሳችን የማይጠግቡ ውሾች፣ መብል ወዳጆች ናቸው፣ የማይጠግቡ ውሾች ናቸው። ኢሳይያስ ምዕራፍ 56 ቁጥር 11 ላይ በማለት እንግዲህ መንፈስ ቅዱስ እንደገለጸልኝ በመጠኑ ተንትኛለሁ። ሌላ ጊዜ ክፍል 2 ብለን እንማማርበታለን። የኋላ ሰዎች ይበለን እግዚአብሔር አምላካችን። ተግባብተን ተስማምተን እችን ሀገር ለማሳደግ ያበቃል። እች ሀገር ነገ ያልፍላታል። ነገ ማለፉ አይቀርም። አሁን ግን ብዙ ፈተኖች ይጋረጡባታል፣ ብዙ ፈተኖች ይታዩባታል። እንዳታድግም ሰይጣን ይራወጣል፣ ዘንዶ ይወራጭባታል። እግዚአብሔርም ደግሞ ከ3000 ዘመን ቀደም ብሎ ገና ከዘፍጥረት እንጂ ግዮን የሚባለው ቃል ራሱ ሲጻፍ ሁለተኛዋ ገነትን የሚያጠጣ ወንዝ ግዮን ነው አለ። ግዮንም የኢትዮጵያን ምድር ይከባል ማለት ጣና የወጣው አባይ የወጣው ጣና ውስጥ ነው፣ ደራ ላይ ነው እኮ የመነጨው። ኢትዮጵያ ያሰኛት ደራ ጣና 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 ታላቁ የታሪክ ቦታችን፣ ታላቁ ሀብታችን፣ ሀብት ምን ታሪክ ብቻ ሀብታችን እንጂ ሀብታችን፣ ንብረታችን፣ ጌጣችን፣ የሀገራችን ውበት ጣና። ከጣና ደግሞ አባይ ተገንጥሎ የሄደው የት ላይ ነው? ደራ ላይ ነው። ከዚህ ላይ ስለዚህ አንድ ፈረንጅ መጥቶ ገነት እዚህ አካባቢ ናት ይባላል ብሎ ነው የጠየቀኝ። እኔ ፈረንጅ መጥቶ ራሱ እስቲ አብራሩልኝ ስለዚህ ጉዳይ፣ እኔ ውጭ ሀገር የመጣሁት ገነት እዚህ አካባቢ ናት ተብሎ ነው የመጣው አለ። ገዳም ወንቅሸት መጥቶ ነው የጠየቀኝ። እኔም የምመልሰው መልሼ ሰደድኩት። ያለ እናንተ አይበጃችሁ። ስለ ገነት ሁኔታ አብራርቼ ሰደድኩት። እቺ በእውነትም የገነት ምሳሌ ምድረ ገነት ናት። ከአራቱ አፍላጋት አንዱ ግዮን የሚወጣባት ደራ የታሪክ አሻራ አልታደልንምና ዛሬ እንነከስባታለን። በእውነቱ መሬቱ ጠበብን እንዴ? ይጠባል? ጠባችኋል? መሬቱ ደግሞ ቢጠባችሁ ምን የአንድ ቃዳ መሬት አልተቀበልኩ። ታዲያ እኔ ቢጠባችሁ በዚያው ተስማሙ እንጂ እኔ አንድ ቃዳ መሬት የለኝ ወይ አንድ ብር ደሞዝ የለኝ። እኔ ስደተኛ ነኝ። ስደተኛነቴን አምኜ ነው የመጣሁት የተቀመጥኩት። ስደተኛ ደግሞ ሀገራችን ኢትዮጵያ እንግዳ መቀበል ልማዷ ነው። እኔም እንዲሁ ባብድም እኮ ልብሴንን እንዲሁ ሽክፍክፍ አድርጋችሁ አይደለም እንዴ? ደግሞ እንዲሁ ከእናንተ የባሰ ያልሆነ ነገር በሆነ እንዳሁንም ሽክፍክፍ አድርጋችሁ የሚያጸድቃችሁ ጌታ የጠፉትን ሊፈልግ ነው የመጣ። እንኳን ኮምፒውተር ብዬ ታሪክ እየሰራው ቀርቶ ያልሆነ የወደቀ ነገር እንኳን ብገኝ ጌታ ከነማቴዎስ ቤት ገብቶ ነው ሐዋርያ ያደረገው። ከዘኬዎስ ቤት ገብቶ ነው ለጽድቅ ያበቃው። የጠፉትን ሊፈልግ ኃጢአተኞችን ሊፈልግ ነው የመጣ ጌታ። ምናልባት እንኳን ነገር ግን በሀገራችን ጠንቋይ የለም፣ በሀገራችን የለም መሰለህ። እዚህ አካባቢ ጠንቋይ የለም፣ ጠንቋይ አለ፣ መናፍቃን አሉ፣ ብዙ የእምነት ተከታዮች አሉ በሀገሪቱ ላይ። እሺ ታዲያ ለምንድን ነው ወንቅሸት ብቻ የሚታደነው? እንደ ይህን የሚመልስ ወንቅሸት ብቻ ይሙት ይፍረስ የሚባል ለምንድን ነው? ጠንቋይ አለ። ጠንቋዩን ዝም ብሎ በነፃነት እንዲያውም ፈቃድ ይዘው የሚሰሩ መስሎኛል ብዙ ጠንቋዮች የፈቃድ ወረቀት ይዘው ነፃነታቸው ተከብሮ፣ ግማሾቻችሁ ስር እየማሳችሁ ቅጠል እያቀበላችሁ አብራችሁ ቀን ቀን ቄሶች፣ ማታ ማታ ጠንቋዮች። በዚህ ሰሞን ታኅሳስ 28 ቀን፣ ታኅሳስ 18 ቀን አንድ ሰውዬ መጥቶ እዚህ አካባቢያችን ናቸው። የገንዳው እስከዚህ ይሆናል የገንዳው ቁመት ራሱ ፍንጃሉ ተረብርቦ ተረብርቦ የፍንጃሉ ስፋት ተውት፣ በዩቲዩብ ተመልከቱት። እኒያ ሰውዬ በሬ ታረድና ሌላውን ጭምር ዛሬ ያለበትን እንደገና እንደሳቸው ደግሞ ስልጣን እየሰጡ የሚሰዱ ናቸው። ብዙ ሰው ያወጡ ሰው ናቸው። እንደገና ያንን ያላበሱትና እንደሳቸው ደግሞ ጠንቋይ ይሆናል። ደግሞ ያዙ ሲመጣ ሴቷ ስትመጣ ጠንቋይ ያደርጉ። አረ የንስሐ አባት እየሆነ ከዚያ አብረው ነው ያለው። ቄሶቹን ደግሞ ማታ ማታ ይሄዳል። ይሄን ያህል እያዳኑ ምን ኃጢአት አለ ይላሉ። እዛ ላይ አንድ ልጅ ተነሳ፣ አንድ ዘመናዊ ልጅ 8 ዓመት ይሁን ስንት ዓመት ታመመና ቢጠምቁት ቢጠምቁት አልድን አለ። ወደ እኛ ገዳም መጥቶ አየና ይሰብካቸው ጀመር። እባክህ አባዬ ይሄ ነገር ጽድቅ አይደለም። ቄሶችን ሲነግራቸው ኧረ ምን ያስኮንናል ይሄ ደግሞ እያዳኑ ይሉና እነ ቄስ አብረው ቡናቸውን ምናምን ይከተክታሉ። ተብሎ ተብሎ ሰውየው መጡ። ታኅሳስ 18 እየወደቁ እየተነሱ ዕቃቸውን ይሄ ድቢ ነው የምትሉት ከበሮ የለ፣ ክራር የለ፣ ማንኛውንም ዕቃ ፍንጃሉ ሁሉ አስረክበው እኔ እናንተ አባት እንዲህ ነው ጠንቋዮችን ሁሉ አሳምኜ ነው እኔ በረሃው መናኝ፣ እኔ በረሃው መናኝ። ተመልከቱ፣ ጠንቋይ በየሰዓቱ ነው። በዓለም ዙሪያ ያሉ ጠንቋዮች ናቸው ዕቃቸውን እያስረከቡ ይሄ ምን መጽሐፉ ይሄ መስታወት ነገር እያስረከቡ በሙዚየም ተቀምጦላቸዋል። መጣችሁ ማየት ትችላላችሁ። በዓለም ያሉ ጠንቋዮች ሁሉ እያስረከቡ ንስሐ እየገቡ ፈጣሪያችን ይቅር በለን እያሉ ከጌታ ጋር እያስታረኩ ነው የምሰዳቸው። እኔ በረሃው መናኝ በ2011 ከ600 በላይ ኢአማንያን ከእምነታችን ውጭ የሆኑ ሰዎች ፈረንጅና አበሻ እየመጡ ክርስትና ተነስተዋልና ሙስሊሞች፣ ካቶሊኮች፣ የቅባት እምነት ተከታዮች እየመጡ ንስሐ እየገቡ እየመጡ ንስሐ እውነተኛው ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖት ናት እያሉ እየተጠመቁ ነው የሄዱትና አሁን ደግሞ ዘንድሮ 2012 ደግሞ ከመስከረም ወዲህ ሰሞኑን እንኳን ከ10 በላይ ሙስሊሞች ከመስከረም አንስቶ ከ300 በላይ የአማንያን ተጠምቀዋል። ካቶሊክ የለ፣ ፈረንጅ የለ፣ አበሻ የለ፣ እየመጣ እየተጠመቀ ነው የሚሄደው። እንግዲህ ይህን ያህል እያደረገ ወንቅሸት እኮ መሸለም ያለበት ቦታ ነው። ከዛው በላይ ከካንሰር ከኤችአይቪ የሰው ልጆች የፈወሰ ምንድን ነው ጉድለቱ ታዲያ? ከ1 እስከ 30 ሲያበላ ሲያጠጣ ይሆናል ድሆችን ሰብስቦ። በወንቅሸት ገዳም ስንቅና ቀለብ የማይሰጡ ወገንና ዘመድ የሌላቸው ከ1000 በላይ ሰዎች እየረዳሁ ነው ያለሁት። ከ1000 በላይ ሰዎች በገንዛ ደሞዜ እየሰጠሁ ነው ያለሁት። መጣችሁ እዩ፣ መጣችሁ ማየት ትችላላችሁ። ወር በገባ በ19 ደሞዝ ሲቀበሉ ታያላችሁ። መጣችሁ እዩ። ስንቅ የሌላቸው የትም ይምጣ ብሔር ብሔረሰቦች የትም ይምጣ የትም ስለሰው ደራ ፎገራ ሜጫ ቸፈር ምለው የለኝም። ከየትም ይምጣ ስንቅ አልቆ እርቦት ካየሁኝ ከኔ የበለጠ ድሃ የለም። ድሆችን መርዳት አለብኝ ግዴታ። እኔን ድሃውን ከፊታችሁ ያቆመ ጌታ ድሃዎችን ሊረዳ ስለፈለገ፣ እኔን ደካማውን ከዚህ ከፊታችሁ ያቆመ ጌታ ለደካማዎች ተስፋ እንደሆናቸው ነው። እኔን ርስት ጉልት የሌለኝ ስደተኛ ከፊታችሁ ያቆመኝ ጌታ በዓለም ያሉ ስደተኞችን እንዳለቅስላቸው እንዳዝንላቸው ነው። ከሁላችሁ የማንሰውን እኔን ከፊታችሁ ያቆመኝ ጌታ ላነሱ ለተጣሉ ሰዎች እንድቆረቆር ጠበቃ እንድቆምላቸው ነው። ታላቆችንም አከብራለሁ፣ ታናሾችንም አከብራለሁ። መገናኛ ነኝ እኔ በቃ። ታላቆችን ከታናሾች፣ ባለጸጎችን ከድሃዎች መገናኛ ነኝ። መሀል ላይ ያለው ሰው ነኝ። ከባለጸጎችም ከድሆችም፣ ከኃያላኖችም ከደካሞችም፣ ከኃጢአተኞችም ከጻድቃኖችም፣ ከሁሉም ሁሉም ሁኜ የተሻለ መንገድ ልመራችሁ ነው እኔ ከፊታችሁ የቆሙት። እሺ የምትሉ ከሆነ፣ መዳን የምትፈልጉ ከሆነ ሰርቼ እያሳየው በቃል ብቻ ሳይሆን እየተረጎምኩ ነው የምነግርህ። እንዲህ አይነት እድል ገጥሟቸዋል። ዝቅ ለጥ ለበጥ ብዬ ይሄን አይነት ደረጃ ዞ ማን ነው እንዲህ ብሎ የሚቆምላችሁ? ሲንጠራራ ነው የምታገኙት። ይሄን አይነት ክብር ያገኘ ሰው። እኔ ልጆችን እግር እያጠብኩ ነው ያለሁት። ስለዚህ መጣችሁ ማየት ትችላላችሁ። ከ1000 በላይ በወር በወር ደሞዝ የሚቀበሉ ሰዎች አሉ። ድሃዎች፣ ተስፋ የሌላቸው፣ መጠጊያ የሌላቸው አባታችን አባ ዮሐንስ እያሉ የተቀመጡ። ስለ ክርስትና ነገርኳችሁ። አምና ከ600 በላይ ዘንድሮ ደግሞ ከ300 በላይ ብያለሁ። እየቀጠለ ይሄዳል። ገና እየመጣ እየተጠመቀ ነው። በፍቅር የምናገለግለውን አገልግሎት እያየ እውነተኛ ሃይማኖት ናት እያለ እየተጠመቀ ነው። ታዲያ በምን ነው የሚከሰሰው? ባዶ በረሃ ስላቀና ነው የሚከሰስ እንዴ? የሚገደል የሚጠላ ይሳደድ የሚባል ወንቅሸት ባዶ በረሃ ስላቀና ነው ወይ? መሬታችሁን ወይ ስራችሁን አልነካንም። እና እንግዲህ እነዛን የማይጠግቡ ውሾችን እግዚአብሔር ይገስጽልን። እነዛን የማይጠግቡ በቃኝ የማይሉ ውሾችን እግዚአብሔር ያሳፍርልን። ስላደመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።